السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ የአልሙዕተቀዱ ሰሒህ አልዋጅቡ ዐላ ኩል ሙስሊምን ኢዕቲቃዱሁ ክፍል 25 ትምህርት ነው። ባለፈው አልሙዕተቀዱ ሰሒህ ፊ ሰሃበቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ትክክለኛው እምነት የአላህ መልእክተኛ ባልደረባዎችን በተመለከተ ምንድን ነው የሚለውን ጀምረን ነበር፣ ሳንጨርስ ያቆምነው ማለት ነው። ዛሬ የምንጀምረው ደግሞ ከዚችኛዋ አንቀጽ ነው። ወቃለ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ። ወለዚነ አመኑ፣ እነዚያ ያመኑ፣ ወሃጀሩ የተሰደዱ፣ ወጃሃዱ የታገሉ፣ ፊ ሰቢልላህ በአላህ መንገድ ላይ የታገሉ፣ ወለዚነ እነዚያ አወው ያስጠጉ፣ ወነሰሩ የረዱ፣ ኡላኢከ ሁሙል ሙእሚኑነ ሐቃ እነሱ እኮ በእውነት አማኞች ናቸው አለ አላሁ ስብሓነሁ ወተዓላ። ለሁም ለእነሱ እኮ አላቸው መግፊረቱን ምህረት አላቸው፣ ወሪዝቁን ከሪም የከበረ ሲሳይም አላቸው አለ። ይሄ እንግዲህ ሙሃጅሮችን አስመልክቶ ነው አላህ ምን ያለው? ወለዚነ አመኑ እነዚያ ያመኑ፣ ወሃጀሩ የተሰደዱ፣ ወጃሃዱ ደግሞ የታገሉ፣ ፊ ሰቢልላህ በአላህ መንገድ ላይ፣ ወለዚነ እነዚያ ደግሞ አወው ያስጠጉ፣ እነዚህ ደግሞ ማን ናቸው? የመዲና ሰዎች ናቸው። ወነሰሩ የረዱ፣ እነዚህም ምንድን ናቸው? የመዲና ሰዎች ናቸው። አስጠግተዋል፣ ረድተዋል፣ ሙሃጅሮችም ማለት ነው። ኡላኢከ እነሱ እኮ ሁለቱም ሙሃጅርና አንሷር ሁሙል ሙእሚኑን አማኞቹ እኮ ናቸው። ሐቃን እውነተኛዎቹ አማኞች እኮ እነሱ ናቸው ሲል አማኝነታቸው የእውነት እንደሆነ መሰከረላቸው። አላህ የመሰከረለት ደግሞ ምስክር አይፈልግም። ለሁም ለእነሱ እኮ አላቸው መግፊረቱን ምህረት እኮ አለላቸው። ከማን? ከመሐሪው አላህ። ወሪዝቁን ከሪም የከበረ ሲሳይ ደግሞ አላቸው። ሲሳይን ይለግሳቸዋል። ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ ፊ ሰሓበቲ ሶሓባዎችን አስመልክቶ ሙበይነን የሚያብራራ ሆኖ ፈዲለተ መን አንፈቅ፣ ፈዲላ ማለት ምን ማለት ነው? በላጭነታቸውን የነማ መን አንፈቅ የሰጡ የለገሱ ሲሳይን ያወጡ ሚን ቀብል ልፈትሒ ከፈትሕ በፊት፣ እሱ ምንድን ነው? ወሁወ ሱልሑል ሑደይቢያ 8ኛው ዓመት የሑደይቢያ ስምምነት በፊት ኢንፋቅ ያደረጉ ገንዘባቸውን የሰጡ ወቃተል የተጋደሉም ብልጫ እኮ አላቸው። በነማን ላይ? አላ በነ መን አንፈቀ የሰጡ የለገሱ ሚን ባዕዱ ወቃተል ገንዘባቸውን የሰጡ የተጋደሉ ሰዎች ከሆኑት በላይ እኮ ብልጫ አላቸው። እነማ? እነዚያ ከሱልሕ ሑደይቢያ በፊት ገንዘባቸውን ያወጡትና የተጋደሉት ሶሃባዎች ማለት ነው። ወኩለን ሁሉንም ግን ሚነል ሙንፊቂን ሁለቱም እኮ ከሰጪዎች ናቸው። ከሱልሕ ሑደይቢያ በፊት ገንዘባቸውንም የሰጡት ከዛም በኋላ ገንዘባቸውን የሰጡት ሙንፊቂን በመባል ይታወቃሉ፣ ሰጪዎች በመባል ይታወቃሉ። ቀብለል ፈትሒ ወባዕደህ ከፈትሕ በፊት ከሁደይቢያ በፊትም ይሁን በኋላ ማለት ነው። ወዐደ ላሁ ልጀና አላሁ ስብሓነሁ ወተዓላ እኮ ጀነትን ቃል ገብቶላቸዋል ለሁለቱም ማለት ነው። ነገር ግን እነዛ በላጭ ናቸው ከሁደይቢያ በፊት የተጋደሉትና ገንዘባቸውን የሰጡት። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ ላ የስተዊ አይስተካከሉም እኮ እኩል አይሆኑም፣ ሚንኩም ከናንተ ውስጥ ይኸው ሰሃባዎችን ነው በዚህ አንቀጽ እያናገረ ያለው። መን አንፈቀ የሰጠ ሚን ቀብል ልፈትሒ ከሁደይቢያ በፊት ወቃተል ልክ እንደዚሁም የታገለም ቢሆን እኩል እኮ አይሆንም። ኡላኢከ እነሱ እኮ አዕዘሙ ደረጀተን በደረጃ በኩል እኮ ታላቅ ደረጃ አላቸው። ሚን አለዚነ አንፈቁ ከነዚያ ከሰጡ ከለገሱ ከሆኑት ሚን ባዕዱ ከዚያ በኋላ ከማን ከሱልሕ ሁደይቢያ በኋላ ወቃተሉ እናም ደግሞ የታገሉ የሆኑ ከማን ከሁደይቢያ በኋላ። ስለዚህ እነማን በለጡ ማለት ነው? ከሁደይቢያ በፊት ገንዘባቸውን የሰጡትና የተጋደሉት። ወኩለን ሁሉም ግን ወዐደ ላሁ ልሑስና ጀነትን እኮ አላህ ቃል ገብቶላቸዋል። ወላሁ አላሁ ስብሓነሁ ወተዓላ ቢማ ተዕመሉን በምትሰሩት እኮ ኸቢር ውስጥ አዋቂ እኮ ነው በምትሰሩት ስራ። ስለዚህ ሶሃባዎች ሐታ እነሱ እንኳን ተበላለጡ። ከሁደይቢያ በፊት ከፈትሕ በፊት የሰለሙት፣ ከዛስ የተጋደሉት፣ ከዛስ ገንዘባቸውን የሰጡት እና ከዛ በኋላ ምን ያደረጉት ገንዘባቸውን የሰጡት የተጋደሉት በመባል ለሁለቱም ግን አላህ ሑስናን ጀነትን ምን አድርጎላቸዋል?
ጽፎላቸዋል፣ ቃል ገብቶላቸዋል። وفي الصحيحين ቡኻሪና ሙስሊም በዘገቡት عن أبي سعيد الخدري رضي الله عنه፣ አቢ ሰዒድ የሰዒድ አባት በመባል የሚታወቁት አልኹድሪ ይሄ የጎሳቸው ስም ነው። رضي الله عنه አላህ መልካም ስራቸውን ይውደድላቸውና قال አሉ እኮ እሳቸው قال رسول الله صلى الله عليه وسلم የአላህ መልእክተኛን ሰምተው ሊያስተላልፉልን ነው። የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ لا تسبوا أصحابي ሶሃባዎቼን ባልደረባዎቼን አትሳደቡ አሉ። وفي لفظ በሌላ ዘገባ በሌላ አባባል لمسلم ኢማሙ ሙስሊም በዘገቡት لا تسبوا አትሳደቡ أحدا አንድንም من أصحابي ከባልደረባዎቼ فلو أن أحدا አንዳችሁ እኮ أنفق ቢለግስ مثل أحد ذهبا የኡሁድ ተራራን የሚያክል ወርቅ ቢለግስ እንኳን ما بلغ በፍጹም እኮ አይደርስም مد أحدهم ከኔ ባልደረባዎች ያንዳቸውንም እኮ አይደርስም። ولا نصيفه ግማሹንም ደግሞ አይደርስም። ما بلغ በፍጹም እኮ አይደርስም። مد ሙድ ማለት ኢንሻአላህ ይብራራል ምን ማለት እንደሆነ። أحدهم አንዳቸው ሙድ ያህል የሰጡትንም ይሁን ولا نصيفه ግማሹንም ቢሆን እኮ በፍጹም አይደርስም አሉ። ይሄ እንግዲህ የሚያስይዘው አንድ ሰው ከነሱ በኋላ መጥቶ የኡሁድ ተራራን የሚያክል ወርቅ ባላህ መንገድ ላይ ቢሰጥ እነሱ ግን በዛ በመከራ በችግር ወቅት ስለነበር ላላህ መልእክተኛ ለዚህ ዲን ሲሉ ሙድ የተባለውን ያህል ወይንም የሙድን ግማሽ የለገሱት የእነሱን እኮ ሊደርስ አይችልም። والمد ሙድ የተባለው እኮ ربع الصاع ቁና ይባላል። የቁና እኮ ሩቡ ነው ሙድ የተባለው አሉ። ቁና ደግሞ ማለት 2.4 ኪሎ ግራም ማለት ነው። ስለዚህ والمد ሙድ ማለት እኮ ربع الصاع የቁና ሩቡ እኮ ነው። والنصيف ነሲፍ የተባለው እኮ نصف مد የሙድ ግማሹ እኮ ነው አሉ። ስለዚህ والمعنى ትርጉሙ እኮ ما بلغ በፍጹም እኮ አልደረሰም። هذا القدر እቺን ቀድር እንኳን እቺ እፍኝ የተባለችውን ቀድር ወይም የእፍኝ ግማሽ የተባለችውን እንኳን አይደርስም እኮ ሶሃባዎች ያወጡትን እፍኝ ወይንም የእፍኙን ግማሽ አንድ ሰው ከነሱ ኋላ መጥቶ የኡሁድ ተራራን የሚያክል ወርቅ እንኳን ባላህ መንገድ ቢሰጥ ما بلغ አልደረሰም እኮ هذا القدر ይቺንም ቀድር እንኳን ይቺንም እኮ ያክል እኮ አልደረሰም። اليسير ቀላል የሆነች ትንሽ የሆነች من فضلهم ከነሱ ችሮታ ከነሱ የበላይነት ከነሱ ታላቅነት እነሱ ከለገሱት አንጻር ولا نصيفه አረ ግማሹንም አይደርስም። ስለዚህ ሶሃባዎች ሊሰደቡም በጭራሽ አይገባቸውም። وفي الصحيحين ቡኻሪና ሙስሊም በዘገቡት أيضا በድጋሚ عن عمران ابن حصين رضي الله عنه ኢምራን የሁሰይን ልጅ በመባል የሚታወቁት ሶሃባ أن النبي صلى الله عليه وسلم قال የአላህ መልእክተኛ እኮ እንዲህ አሉ ብለው ሊያስተላልፉ ነው። خير الناس ከሰዎች ሁሉ ምርጥ ማለት قرني እኔ ያለሁባቸው ናቸው፣ በእኔ ክፍለ ዘመን ያሉት ናቸው። ثم الذين ከዚያም በኋላ ምርጦቹ ማለት يلونهم ይህንን ያለሁበትን ክፍለ ዘመን ቀጥሎ ያለው ክፍለ ዘመን ነው። ثم الذين يلونهم ከዚያም በኋላ ምርጥ የሚባለው ደግሞ ከዚያ በኋላ የሚመጣው ነው አሉ። قال عمران ዒምራን እንዲህ አለ رضي الله عنه لا أدري አላቅም እኮ أذكر የአላህ መልእክተኛ ጠቅሰዋልን ወይስ አልጠቀሱ የሚለውን አላቅም። ምን بعد قرنه እሳቸው ካሉበት ክፍለ ዘመን ቀጥሎ قرنين ሁለት ክፍለ ዘመን የጠቀሱት أو ثلاثة ወይንስ ሶስት ክፍለ ዘመን የጠቀሱት የሚለውን አላወቅኩም እኮ አለ። ثم ከዛ በኋላ إن بعدهم ይሄ እንግዲህ የኢምራን ዘገባ ነው፣ አላለቀም። መሀል ላይ የተጠራጠረባትን ብቻ ነው ያስቀመጠው። ምን የምትለውን ነቢዩ صلى الله عليه وسلم ከሰዎች ሁሉ ምርጥ እኔ ያለሁባቸው ክፍለ ዘመን ናቸው ካሉት በኋላ ሁለት ክፍለ ዘመን የጠቀሱት ወይ ሶስት የሚለውን እርግጠኛ አይደለሁም አለ። ከዚህ በኋላ ያለውንስ እርግጠኛ ስለሆነ ሊጠቅስልን ነው። ሰሃባዎች ይህን ያህል ጠንቃቆች ናቸው። ዲኑን በሙሉነት ሳይበረዝ ነው ያስተላለፉት። ثم إن بعدهم ከዛም በኋላ እኮ قوما ከነዚህ ከሁለቱ ከነቢዩ ዘመን በኋላ ካሉት ከሁለቱ ወይንም ከሶስቱ በኋላ ثم إن بعدهم ከነሱ በኋላ قوما ሰዎች ይመጣሉ يشهدون የሚመሰክሩ ولا يستشهدون መስክሩ ሳይባሉ የሚመሰክሩ ይመጣሉ። ويخونون ይከዳሉ ደግሞ ولا يؤتمنون የሚታመኑ እኮ አይደሉም። وينذرون ይሳላሉ ولا يوفون አይሞሉም ግን ስለታቸውን ስለትን ግን ይሳላሉ። ويظهر ይታይባቸዋል እኮ فيهم በእነሱ ላይ السمن ውፍረት እኮ ይታይባቸዋል በእነሱ ላይ፣ ይህ ነው ምልክታቸው ብለው ነቢዩ صلى الله عليه وسلم ጠቀሱልን ማለት ነው። አላህ ይጠብቀን። ስለዚህ ከዘመን ሁሉ ምርጥ እሳቸው የነበሩበት ክፍለ ዘመን ነው። ከዛ በኋላ ያለው ከ300 ክፍለ ዘመን በኋላ ነው መውሊዱ፣ የአላህን ስምና ባህሪያት ማጣመሙ፣ እነዚህ ሁሉ ሸሮች የመጡት ከ300 ክፍለ ዘመን በኋላ ነው። وفيهما አሁንም ቡኻሪና ሙስሊም በዘገቡት عن أنس ከአነስ رضي الله عنه አላህ መልካም ስራቸውን ይውደድላቸውና أن النبي صلى الله عليه وسلم قال የአላህ መልእክተኛ እኮ አሉ፣ آية الإيمان የእምነት ምልክት እኮ حب الأنصار የመዲና ሰዎችን የዲኑን ረዳቶች አንሷሮችን እኮ መውደድ ነው። وآية النفاق የንፍቅና ምልክት ደግሞ بغض الأنصار አንሷሮችን መጥላት ነው አሉ። እንግዲህ ማንም ለማይክደው ሙሃጅሮች አንደኛ ደረጃ ነው ያላቸው። ሁለተኛ ረዳቶቹ የመዲናዎቹ ሰዎች ናቸው፣ የዲን ረዳት የተባሉት። የዲን ረዳቶቹን መውደድ ከኢማን ነው፣ የኢማን ምልክት ነው። የዲን ረዳቶቹን መጥላት ከንፍቅና ነው። አንሷሮቹን መጥላት ከንፍቅና ነው። ሙሃጅሮቹን ደግሞ መውደድ ይበልጥ ከኢማን ነው። እነሱን መጥላት ደግሞ ይበልጥ ከኒፋቅ ነው። وفيهما አሁንም ቡኻሪና ሙስሊም በዘገቡት عن البراء ابن عازب رضي الله عنه በራአ ኢብን ዓዚብ ከተባሉት ሶሃባ አላህ መልካም ስራቸውን ይውደድላቸውና أن النبي صلى الله عليه وسلم የአላህ ነቢይ እኮ قال አሉ في الأنصار አንሷሮችን በተመለከተ لا يحبهم እነሱን እኮ ማንም አይወዳቸውም إلا مؤمن አማኝ ቢሆን እንጂ እኮ እነሱን አይወዳቸውም። ولا يبغضهم እነሱን ደግሞ አይጠላቸውም إلا منافق ሙናፊቅ ቢሆን እንጂ እኮ አይጠላቸውም። من أحبهم እነሱን የወደዳቸው أحبه الله አላህ ይወደዋል። ومن أبغضهم እነሱን የጠላቸው أبغضه الله አላህ ይጠላዋል አሉ። وفي صحيح مسلم ኢማሙ ሙስሊም በዘገቡት عن أبي هريرة ከአቢ ሁረይራ ومن حديث أبي سعيد ከአቢ ሰዒድም በተዘገበው ሐዲት ሁለት ሆኑ ማለት ነው። ዘጋቢዎቹ ማንና ማን? አስተላላፊዎቹ ሁለት ሆኑ። ማንና ማን? አባ ሁረይራና አቢ ሰዒድ رضي الله عنهما አላህ መልካም ስራቸውን ይውደድላቸውና أن النبي صلى الله عليه وسلم قال የአላህ ነቢይ እኮ እንዲህ አሉ፣ لا يبغض الأنصار አንሷሮችን እኮ አይጠላቸውም رجل አንድ ግለሰብ آمن بالله واليوم الآخر በአላህና በመጨረሻው ቀን ያመነ እኮ በአላህና በመጨረሻው ቀን ያመነ ሰው እኮ አንሷሮችን አይጠላም አሉ። ስለዚህ እነሱን የሚጠላ በአላህና በመጨረሻው ቀን ያላመነ ሰው ነው ማለት ነው። ሶሃባዎች ተመልከቱ፣ እንደዚህ በጥንቃቄ እነሱን ልንይዝ ነው የሚገባው። ተመልከቱ የአላህ መልእክተኛ ምን እንዳሉ ስለ እነሱ ማለት ነው። وفي الصحيحين አሁንም ቡኻሪና ሙስሊም በዘገቡት من حديث علي ابن أبي طالب رضي الله عنه አራተኛው ኸሊፋ ዓሊይ አላህ መልካም ስራቸውን ይውደድላቸውና أن النبي صلى الله عليه وسلم قال የአላህ መልእክተኛ እኮ እንዲህ አሉ في قصة ይህን ታሪክ አስመልክቶ ኻጢብ እብን አቢ በልታዕ ይህ ሶሃባን አስመልክቶ رضي الله عنه አላህ መልካም ስራውን ይውደድለት ምን አሉ የአላህ መልእክተኛ? ምን አድርጎ ነው ይሄ ሶሃባ መጀመሪያ የሶሃባዎችን ሚስጥር አውጥቶ መዲና ውስጥ በነበረበት ሰዓት ወደ ማን ላከ? ወደ መካ ላከ። የአላህ መልእክተኛ ይህን ሚስጥር ደረሱበት። እሱ ምክንያት ሊያቀርብ ሞከረ። በዚህ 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 ምክንያት ነው ይህንን ሚስጥር የላኩበት አለ። ዑመር ብኑ ኸጣብ አንገቱን በሰይፍ ቀለዋለሁ አለ። የአላህ መልእክተኛ ምን አሉ? إنه እሱ እኮ قد شهد بدرا በድርን እኮ ተጥዷል አሉ። የበድር ዘመቻ ቀን እኮ ነበረ። ማን? ኻጢብ እብን አቢ በልታዓ የተባለው ታላቅ ሶሃባ ማለት ነው። በድርን ቀን እኮ ተጥዷል ነበር አሉት። وما يدريك ምን አሳወቀህ يا ዑመር፣ لعل الله አላህ እኮ ብሎ ሊሆን ይችላል። اطلع አውቆ እኮ ሊሆን ይችላል አላህ على أهل بدر በድር ላይ የዘመቱ ሰዎችን فقال ብሏቸው እኮ ሊሆን ይችላል። اعملوا ስሩ፣ ما شئتم የፈለጋችሁትን ስሩ፣ فقد غفرت لكم በእርግጥ ለእናንተ ምሬያችኋለሁ እኮ ብሏቸው ሊሆን ይችላል። ምን አሳወቀህ አሉት ማለት ነው። ከዚህ የምንረዳው ምንን ነው የምንይዘው? በድርን የዘመቱ ሶሃባዎች የመጀመሪያው ጦርነት የበድር ዘመቻ ስለነበር ታላቅ ተጋድሎ ስላደረጉ ሐታ ወንጀል ቢሰሩ አላሁ ስብሓነሁ ወተዓላ የፈለጋችሁትን ስሩ በእርግጥ ምሬያችኋለሁ ብሎ ሊሆን እኮ ይችላል። ምን አሳወቀህ ያ ዑመር አሉት የአላህ መልእክተኛ ማለት ነው። وفي صحيح مسلم ኢማሙ ሙስሊም በዘገቡት ደግሞ عن جابر بن عبد الله رضي الله عنه ጃቢር የአብደላህ ልጅ አላህ መልካም ስራቸውን ይውደድላቸውና قال አሉ أخبرتني ነገረችኝ አሉ ኡሙ ሙበሺሪን የሙበሺር እናት በመባል የምትታወቀው፣ أنها እሷ سمعت النبي صلى الله عليه وسلم የአላህ መልእክተኛን የአላህ ነቢይን ሰምታ يقول ሲሉ عند حفصة ሐፍሳ ዘንድ ሲሉ ሰማች። እሳቸው لا يدخل النار እሳት እኳ አይገባም አሉ የአላህ መልእክተኛ። إن شاء الله አላህ ከሻ من أصحاب الشجرة ከዛፊቱ ስር ቃል ኪዳን ከተጋቡኝ ውስጥ أحد አንዳቸውም እኮ አላህ ከሻ ባላህ እዝነት እሳት አይገቡም አሉ። الذين እነዚያ እኮ ከዛፊቱ ስር ቃል ኪዳን የተጋቡኝ بايعوا ቃል የተጋቡኝ تحتها ከዛች ዛፊት ስር እኔን ቃል የተጋቡኝ ባላህ እዝነት ጀሃነም አይገቡም አሉ የአላህ መልእክተኛ። ለማ ለሐፍሳ ሲነግሯት ማን ሰምታለች? ኡሙ ሙበሺር የተባለችው ሰሐቢያ ሰምታለች። وكان عددهم ቁጥራቸው እኮ ነበር ዛፊቱ ስር ቃል የተጋቡት أكثر ይበልጥ ነበር من 1400 ከ1400 እኮ ይበልጡ ነበር። من جملتهم ከነበሩት ውስጥ በጥቅሉ أبو بكر አቡበክር ነበር፣ وعمر ዑመርም ነበር፣ وعثمان ዑስማንም ነበር፣ وعلي ዓልይም ነበር رضي الله عنهم። ከዚህ ምን እንረዳለን? ሺአ ራፊዳ የተባሉት ሰዎች የጠማማዎች ሁሉ ጠማማ መሆናቸውን አወቅን ማለት ነው። የአላህ መልእክተኛ በጀነት የመሰከሩላቸውን አቡበክርን፣ ዑመርን፣ ዑስማንን ምን ያደርጋሉ? እነ አኢሻንና ሐፍሳን ጨምረው የጀሃነም ናቸው፣ ጠማሞች ናቸው፣ ሙናፊቅ ናቸው እያሉ ስማቸውን ካፊር ናቸው እያሉ ስማቸውን በመጥፎ ያነሳሉ ማለት ነው። ልክ እንደዚሁ በዘመናችን በቢድዓ የተጠናወታቸውም ሰዎች ሶሃባዎችን ይነካሉ ማለት ነው። ስለዚህ ሶሃባዎችን በተመለከተ ከባድ ጥንቃቄ ልናደርግ ይገባናል ማለት ነው። ወያዕተቂዱ ያምናሉ እኮ አህሉ ሱነቲ የሱና ባልተቤቶች አነ ኸይረ ሃዚህ ልኡማ የዚህ ኡማ ምርጡ ማለት እኮ ባዕደ ነቢይሃ ከነቢዩዋ ቀጥሎ ከነቢዩ ሙሐመድ ቀጥሎ የዚህ ኡማ ፈርጥ እኮ ማለት አቡበክርን ሲዲቅ አቡበክር እኮ ነው። አሲዲቅ እውነት ባይ የሆነው። ثم ከሱ ቀጥሎ ደግሞ ዑመር ዑመር እኮ ነው አልፋሩቅ ሐቅና ባጢል በሱ የተለያየበት የሆነው። ወሃዛ ይህ እኮ ኢጅማዑን ሙሉ ስምምነት አለ ሚን ሰሓበቲ በሶሃባዎች ወታቢዒን በታቢዒኖችም ለም የኽተሊፍ አልተለያዩም እኮ ፊሂ በዚህ ጉዳይ ላይ አሐዱን አንድም ሚንሁም ከነሱ ውስጥ አልተለያየም። ኢጅማ አለ። አንደኛ ከነቢዩ ቀጥሎ አቡበክር ነው። ሁለተኛ ዑመር ነው። ወቀድ ተዋተረ በሰፊው እኮ መጥቷል። النقل عن أمير المؤمنين علي ابن أبي طالب رضي الله عنه ከዓሊ ብን አቢ ጣሊብ እኮ በሰፊው የመጣ ዘገባ አለ። አላህ መልካም ስራውን ይውደድለትና ምን ያለበት እሱ أن خير هذه الأمة የዚህ ኡማ እኮ ምርጡ بعد نبيها ከነቢዩዋ ቀጥሎ أبو بكر አቡበክር ነው። ثم عمر ከዛም ቀጥሎ ዑመር ነው። ويثلث ሶስተኛ እኮ ያደርጋሉ እነማ أهل السنة አህለ ሱናዎች እኮ ሶስተኛ ነው ይላሉ። ማንን? بعثمان ዑስማንን እብን አፋን የአፋን ልጅ የሆነውን ሶስተኛ ነው ይላሉ። ويربعون አራተኛ ደግሞ ያደርጋሉ። بعلي አልይን ደግሞ አራተኛ ያደርጋሉ። እብን አቢ ጣሊብ የአቢ ጣሊብ ልጅ የሆነው رضي الله عنهما አላህ መልካም ስራቸውን ይውደድላቸውና። የአላህ ባሪያዎች ሆይ የዛሬው ትምህርታችን በዚሁ ይጠናቀቃል። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ አገራችንን ሰላም ያደርግልን፣ የኢኽላስ ባለቤቶች ያደርገን፣ በሐቅ ላይ ያጽናን፣ ከመወላወል አቋም ከመቀየር አላህ ይጠብቀን፣ ከኒፋቅ ከሸክ ከሽርክ አለ ከሚባል ሸር ሁሉ አላህ ይጠብቀን። وصلى اللهم على نبينا محمد وعلى آله وصحبه أجمعين። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك።